የመጀመሪያዋ የአጭር ልቦለድ ሴት ደራሲ የዝና ወርቁ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ደራሲ የዝና ወርቁ መስከረም 12 ቀን 1954 ዓመተ ምህረት በጎንደር ከተማ ልዩ ስሙ ፊት ሚካኤል በሚባል ስፍራ ተወለደች። የደራሲዋ እናት ተረ ታዋቂነት የዝና ገና በልጅነቷ በስነ ጽሑፍ ፍቅር እንድትነደፍ አድርጓታል። እንደ ፍቅር እስከ መቃብርና አርአያ የተሰኙ ልቦለዶችን ገና የስድስተኛ ክፍል ተማሪ እያለች ነበር ያነበበችው። የሁለተኛ ደረጃ ትምህርቷን እንዳጠናቀቀች አዲስ አበባ ዩኒቨርሲቲ በመግባት በኢትዮጵያ ቋንቋዎችና ስነ ጽሑፍ የመጀመሪያ ዲግሪዋን አገኘች። በመቀጠልም ከዚሁ ዩኒቨርሲቲ በፎክሎርና ስነ ጽሑፍ ሁለተኛ ዲግሪዋን ይዛለች። ደራሲ የዝና በአልፋ ዩኒቨርሲቲ በአስተዳደር ትምህርት መስክ በድጋሚ የመጀመሪያ ዲግሪዋን ተምራለች። በ1978 ዓመተ ምህረት የአራተኛ ዓመት የዩኒቨርሲቲ ተማሪ እያለች ወደ ደራሲነት ዓለም በመግባት የመጀመሪያ የድርሰት ስራዋ የሆነውን ሰይጣን የተሰኘውን የልብ ወለድ ስራዋን ለህትመት አበቃች። በዚህ ስራዋም ከሴቶች ደራሲያን ቀዳሚ የሴት አጭር ልብ ወለድ ደራሲ እንድትባል አድርጓታል። በመቀጠልም ያልተመቻት ችግኝ፣ የደራሲዋ ፋይል እና የመመረቂያው ልብስ የተሰኙ ረዥም ልብ ወለዶችንም በመድረስ ብቃቷን አሳይታለች። ነገር ግን ደራሲዋ ብዕሯ የማህበረሰቡን ገበና በሂስ ብቻ የተገደበ እንዲሆን ስላልፈለገች ሕጻናትንም በመልካምነት ስነ ምግባር ኮትኩቶ ለማሳደግ አእምሯቸውንም በእውቀት ለማነጽም አሰበች። ለዚህም በ2004 ዓመተ ምህረት ከ12 እስከ 18 ዓመት ዕድሜ ባላቸው ታዳጊ ህጻናት ላይ ትኩረቱን ያደረገውን መፍቻውና ሌሎች የተሰኘ መጽሐፍን ለአንባቢያን ተደራሽ አደረገች። መጽሐፉም በውስጡ አምስት የተለያዩ ድርሰቶች ያሉት ሲሆን ድርሰቱን ለማዘጋጀት ከተማሪዎች፣ ከመምህራንና ከስነ ልቦና ባለሙያዎች ጋር ውይይትና ጥናት አድርጋ ማዘጋጀቷንም ከአዲስ ዋልታ ጋር በነበራት ቆይታ ገልጻለች። ንባብ የልጆችን አእምሮ ፈጣን ያደርጋል። እንዲሁም ችግር በሚያጋጥማቸው ጊዜ ሳይረበሹ ችግርን በቶሎ ተረድተው መፍትሄን ወደ ማመንጨት እንዲሄዱ ስለሚረዳቸው ሁልጊዜ ያለመታከት ማንበብን ልምዳቸው እንዲያደርጉ ደራሲዋ ትመክራለች። ደራሲዋ በገንዘብ ሚኒስቴርና በገቢዎች ሚኒስቴር ከጀማሪ ባለሙያነት እስከ ሕዝብ ግንኙነት መምሪያ ኃላፊ በመሆን እንዲሁም ከመደበኛ የድርሰት ስራዋ ባሻገር የኢትዮጵያ ደራሲያን ማህበር ስራ አስኪያጅ ሆናም አገልግላለች። ደራሲ የዝና በዜማ ብዕር የኢትዮጵያ ሴቶች ማህበር ፕሬዝዳንትም ሆና ሰርታለች። በሌላው መረጃችን ደግሞ 90 ደቂቃ በሬዲዮ ፖድካስት መሰራጨት ጀመረ። በፋና ብሮድካስቲንግ ኮርፖሬሽን ፋና ኤፍኤም 98.1 ላይ ለበርካታ ዓመታት ከሰኞ እስከ አርብ ከጠዋቱ 1 ሰዓት ተኩል ጀምሮ ሲተላለፍ የቆየው 90 ደቂቃ የሬዲዮ የመረጃ ሰዓት ፕሮግራም በቅርቡ በየሳምንቱ ቅዳሜ ከጠዋቱ 2 ሰዓት ላይ የቅዳሜ ልዩ 90 ደቂቃ መሰናዶን መጀመሩ ይታወሳል። ጣቢያው ከቅዳሜ ነሐሴ 4 2016 ዓ.ም ጀምሮ የቅዳሜ ልዩ 90 ደቂቃ በፖድካስት አማራጭ ማሰራጨት እንደጀመረ ከጣቢያው መረጃውን አግኝተናል። ይህ የሬዲዮ ፕሮግራም ወደ ፖድካስት የስርጭት አማራጭ መምጣቱ ለሬዲዮ ዘርፍ አዲስ ቀለም ነው ተብሏል። የቅዳሜ ልዩ 90 ደቂቃ በፖድካስት ፕሮግራሙን ለ2 ሳምንት በመምራት ጋዜጠኛ ኃይለ ኢየሱስ መኮንን የታሪኩ ተናጋሪ ሆኗል። ከዚህ ቀደም 90 ደቂቃው ለብዙ ዓመታት የአድማጭን ቀልብና ጆሮ ይዞ ቆይቷል። አሁን ደግሞ በቴሌቪዥን ሲመጣ እንደ ቀድሞ ተወዳጅነቱን ይዞ ይዘልቅ ይሆን? ምክንያቱም ሁለቱም የማሰራጫ ዘርፎች የየራሳቸው የሆነ የአቀራረብ ሂደት አላቸው። ቸር ያሰማን ኢትዮጵያዊ።